ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ልዩ መሰናዶ ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ ልዩ መሰናዶዎች መካከል ከአገው ማህበረሰብ አንቂ የደረሰ ልዩ መልእክት እናደርሳለን። መረጃውን እስከ ፍጻሜ ቆይታችሁ ትከታተሉ ዘንድም በአክብሮት ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። ይድረስ ለፌዴራል መንግስት፣ ጉዳዩ መብታችን በምንኖርበት አካባቢ እንዲከበርልን ለማመልከት ከላይ በጉዳዩ ለመግለጽ እንደተሞከረው ሁሉ እኛ የአገው አዊ ዞን ተወላጆች የሆንን ስንሆን በአማራ ክልል ስር እንገኛለን። ሆኖም ግን በክልል 3 በተለይም በቅርብ ጊዜ ወዲህ ራሱን የአማራ ፋኖ በሚል የሚንቀሳቀስ ህገወጥ ቡድን በሁሉም የአማራ ክልል ዞኖች ተሰራጭቶ ህዝቡን ስራ እንዳይሰራ፣ ተማሪው እንዳይማር፣ መንግስታዊ ግልጋሎቶችን እንዳይፈጽም፣ ከብልጽግና መንግስት ጎን የቆመው የአማራ ህዝብ በመግደል፣ በማፈናቀል፣ መንገድ በመዝጋት የዕለት ተዕለት ስራዎችን እያስተጓጎለ እንደሚገኝ ይታወቃል። ይባስ ብሎም ብሔርን ከብሔር ጋር ለማጋጨት አንድ ነን በሚል በውሸት ትርክት አገውን፣ ኦሮሞን፣ ቅማንትንና ሌሎችን የህብረተሰብ ክፍሎችን እርስ በርሳቸው እንዲባሉ ለማዕከላዊ መንግስት እንቅፋት በመሆን በየዕለቱ የጥፋት አጀንዳን እስካሁንም ዘልቋል። በተለይም በአማራ ክልል መንግስት ስር ሆኖ የራሱ ልዩ ዞንና ራስን በራስ የማስተዳደር ኃላፊነት በህገ መንግስቱ ያገኙትን ብሔሮች ላብነትም አገውን ከምድረገጽ ካላጠፋው ሙቼ እገኛለሁ በሚል በተንሸዋረረ እይታ በአገው አዊ መስተዳድር ዞን ውስጥ የሚገኘውን የአምበላ ቀበሌ ገበሬ ማህበር ውስጥ ከ14 ቀበሌዎችና 65 ሺህ በላይ አገዎችን ከቀዮ ከርስቱ አፈናቅሏል። ቤት ንብረት አውድሟል። ይህ በእንዲህ እንዳለ አገው ለምን ከፋኖ ጋር አይተባበርም በሚል በወደቀ ትርክት ፖለቲካ ማስፈጸሚያ ለማድረግ ሞክሮ ያልተሳካ ስለሆነና አገዎችም በጥንተ ጥበቡ የሚታወቁ ሰው አክባሪ ፈሪሃ እግዚአብሔርን የተቀዳጀ ህዝብ በምርጫ ያሸነፈውን እንጂ ወንበዴ ጋር በአንድ አንሆንም ስላለ ብቻ ይኸው እስካሁን ደራሽ የሌለው ችግር ተጋልጦብናል። ለፌዴራል መንግስት በተጨማሪም ለማሳወቅ የምንፈልገው አገው ፍትህ ውድመትና የአገውን ህዝብ በደል ከሀገር መከላከያ ጎን እንሁን ብለን እንዲሁም በክልል 3 ላይ ዘር ለይቶ የአገውን ጥቃት እንቃወማለን ብለን በማህበራዊ ሚዲያ ለአገው ህዝብና ያለ አግባብ ለሚሞተው ለሀገር ዋልታ ለሆነው ለመከላከያ ድምጽ የሆነን ለምን በሚል በውር ድንብር ስሌት የራሳችን የመረጥነው የአገው አዊ ዞን አስተዳዳሪ የፋኖን ተልእኮ በመቀበልና ከአንዳንድ ቀን ብልጽግና ከሌሊት ፋኖ ከሆኑት የአማራ ክልል ህዝብ ባለስልጣናት ጋር በመቀናጀት የአገውን ተቆርቋሪዎች ከአዲስ አበባ ከሚኖሩበት አካባቢ እንዲያዙና እርምጃ ለማስወሰድ የጥፋት ቡድኖች ከአዊ ዞን ተልኳል። እስካሁንም ከፍተኛ በደል ደርሶበታል። ከዚህ ቀደም ቀሲስ ስንታየሁን አፍነው ወስደው ፍርድ ቤቱ በ10,000 ዋስ ቢፈታውም የዞኑ አስተዳዳሪ አቶ ቴዎድሮስ እንዳለው ሌላ ወንጀል አለበት እንዳይፈታ በሚል ቀጭን ትዕዛዝ እስካሁንም በእስር ቤት እየማቀቀ ይገኛል። ይባስ ብሎም ትናንት በመዲናችን አዲስ አበባ በቂርቆስ ክፍለ ከተማ የ85ኛውን የአገው ፈረሰኞችን በዓል አክብረን ስንወጣ ያለ ወንጀል፣ ያለ በደል፣ ያለ ፍትህና ያለ ምክንያት የአገው አክቲቪስት የሆነውን ወንድማችንን መምህር መለሰ እንግዳን በአማራ ክልል መንግስት የፍርድ ቤት ትዕዛዝ በአገው አዊ ዞን አስተዳዳሪ የቂም በቀል አስተባባሪነት በአዲስ አበባ በሜክሲኮ ፌዴራል ፖሊስ ጣቢያ እንዲታሰሩ ተደርጓል። በመጨረሻም አገው መሆን ያሳፍራል ወይ? አገው መሆን ወንጀል ነው ወይ? አገው መሆን ያሳስራል ወይ? አገው መሆን ህገ መንግስታዊ መብቱ አይመለስም ወይ? አገው ሆነን እንዳናወራ ለምን ተነፈግን? ፍትህ ለአገው ህዝብ ድምጾች፣ ፍትህ አገው ነኝ ብለው ለውጡ የአገው ድምጾች፣ ፍትህ አሁንም ሊያስሩ ለታሰቡት የአገው ድምጾች፣ ፍትህ ለወንድሞቻችን፣ ፍትህ ለመለሰ እንግዳ፣ ፍትህ ለቀሲስ ስንታየው፣ ፍትህ ለአገው እናት ድምጽ ለሆኑ የአንደኛው ክፍለ ዘመን የአገው ህዝብ ድምጾች። የአገው ህዝብ ብልጽግናን መደገፍ ለምን ወንጀል ሆነ? ይህን የብልጽግና መንግስት ይመልስበት።
ክቡራትና ክቡራን፣ ለዕለቱ ያሰናዳነው ልዩ መሰናዶ ይህንን ይመስል ነበር። በቀጣይ ቪዲዮ በሌላ መሰናዶ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።